ስለ ኢትዮጵያ አምላክ ብላችሁ ይሄ የምታዩን እንዳለ በጥቅሉ እቺ ዛሬ የተደበደበችው አንዷ ስትሆን እነዚህ ደግሞ ተራችንን የምንጠብቅ ነን። እቺ አንደኛዋ፣ እነዚህም አሉ። አሁን ለጊዜው ፊት ለፊት ያሉት ነው ቪዲዮ የማደርገው። ዝባላ ላይ ነው የምንተኛው። አስለን ዝባላው ሽታው እንኳን ለሰው ልጅ ምግብ እዚህ ፊት አይበላም። ሁሉም እኛ የዘጠኛው ልጆች አይደለንም፣ እኛ ኢትዮጵያ አይደለንም። ይኸው እዚህ ጋርም አንዷ አለች። ይኸው እዚህ ጋርም አለች አንድ። ይኸው ሁሉ ሰው ነው በአንድ ቀን እንደዚህ ተደበደቡ። ስለ ኢትዮጵያ አምላክ ብላችሁ እኛ 4 ወር፣ 3 ወር፣ 2 ወር ተኩል እና ከወር በላይ ያለን ሰዎች ነን። መቅፈር ነው ያለ ነው። የሚደርስልን አለው የሚለን ዜጋ የለንም። የሌሎቹ ህንድና የባንጋሊዎቹማ ተሰብስበው ጠራርገው ወጡ። እነሱ ዜግነት አላቸው፣ እነሱ ሀገር አላቸው፣ እነሱ ኤምባሲ አላቸው። እኛ ማን ይድረስልን? ማን አለው አጁ ይበለን? እነዚህ የድሃ ልጆች ናቸው፣ ሰርተን ያልፍልናል ብለው ነው የመጡት። እናት የልጆቿን አይን ለማየት ስትጓጓ ይሄ ሁሉ ሰው ተረፍርፎ በጎዶሎ አካል ስንገባ ምን ማለት ነው? ማን ነው የሚደርስልን? እኛ ዜጋ የለንም፣ እኛ ኤምባሲ የለንም። ግብ አይደለም የዚህ ሁሉ ሰው እንባ። ግማሾቹ ሌላ ክፍል ወስደውብናል። ከዚህ ሰዓት ጀምሮ ከትንሽ ደቂቃዎች በፊት ለጊዜው ፊት ለፊት ያለው ከእኔ
ብቻ ግማሾቹን ወስደውብናል። የት እንደወሰዷቸው አናውቅም። እነዚህ እዚህ ጋር ያሉት ምን እንደምናደርግ አናውቅም። ይኸው ሽንት ቤቱ፣ ይኸው የምንተኛበት፣ ይኸው በቃ እዚህ ጋር ደበደቡን ወጡ። በቃ ሌላ ምንም የምናደርገው ነገር የለም። መላ ስጡን በቃ ስለ ኢትዮጵያ አምላክ ብላችሁ እግዚአብሔራችሁን ከፈራችሁ መላ ስጡን በቃ። እኛም ሀገር አለን ብለን እስቲ እናውራ። አሁንማ አፈርን። ምን ሀገር
አገር የለንም፣ ኤምባሲም የለንም እኛ። ይኸው እህቶቻችን ወድቀዋል። እህቶቻችን የሚያነሳልን ሰው ነው የምንፈልገው። ወድቀዋል፣ መነሳት አይችሉም፣ መናገር አይችሉም። ከጠዋት እስካሁን ሲያለቅሱ
ሆዶላቸውን የተመቱ ሆዲቃቸው ልብ ልብና ሆዶላቸውን ሆዲቃቸውን ኩላሊታቸውን የተመቱ።
ስለ እግዚአብሔር ፈጣሪን ፈርታችሁ ኤምባሲ ምንድን ነው? ስሙ ብቻ ነው እንዴ?
ሌላውማ በ15 ቀን በወር ይሳፈራል። እኛ 4 ወር አገር ሁሌም ኢትዮጵያ ቆሻሻ አቤት አትሉልን።
ዝም አለ ሀገራችን ምግብ የለን። ሀገራችን እየተባለ
አንድ በለን። የኢትዮጵያ አምላክ ይፍረደን፣ ይፍረደን። እኛ ዜግነት ካለን ይፍረደን፣ እስኪ ፍረዱን፣ አንድ በሉን ፈጣሪ። ከዚህ ሰዓት ጀምሮ ከትንሽ ደቂቃዎች በፊት ለጊዜው ፊት ለፊት ያለው ከእኔ
ብቻ ግማሾቹን ወስደውብናል። የት እንደወሰዷቸው አናውቅም። እነዚህ እዚህ ጋር ያሉት ምን እንደምናደርግ አናውቅም። ይኸው ሽንት ቤቱ፣ ይኸው የምንተኛበት፣ ይኸው በቃ እዚህ ጋር ደበደቡን ወጡ። በቃ ሌላ ምንም የምናደርገው ነገር የለም። መላ ስጡን በቃ ስለ ኢትዮጵያ አምላክ ብላችሁ እግዚአብሔራችሁን ከፈራችሁ መላ ስጡን በቃ። እኛም ሀገር አለን ብለን እስቲ እናውራ። አሁንማ አፈርን። ምን ሀገር
አገር የለንም፣ ኤምባሲም የለንም እኛ። ይኸው እህቶቻችን ወድቀዋል። እህቶቻችን የሚያነሳልን ሰው ነው የምንፈልገው። ወድቀዋል፣ መነሳት አይችሉም፣ መናገር አይችሉም። ከጠዋት እስካሁን ሲያለቅሱ
ሆዶላቸውን የተመቱ ሆዲቃቸው ልብ ልብና ሆዶላቸውን ሆዲቃቸውን ኩላሊታቸውን የተመቱ።
ስለ እግዚአብሔር ፈጣሪን ፈርታችሁ ኤምባሲ ምንድን ነው? ስሙ ብቻ ነው እንዴ?
ሌላውማ በ15 ቀን በወር ይሳፈራል። እኛ 4 ወር አገር ሁሌም ኢትዮጵያ ቆሻሻ አቤት አትሉልን።
ዝም አለ ሀገራችን ምግብ የለን። ሀገራችን እየተባለ
አንድ በለን። የኢትዮጵያ አምላክ ይፍረደን፣ ይፍረደን። እኛ ዜግነት ካለን ይፍረደን፣ እስኪ ፍረዱን፣ አንድ በሉን ፈጣሪ። ስለ ኢትዮጵያ አምላክ ብላችሁ ይሄ የምታዩን እንዳለ በጥቅሉ እቺ ዛሬ የተደበደበችው አንዷ ስትሆን እነዚህ ደግሞ ተራችንን የምንጠብቅ ነን። እቺ አንደኛዋ፣ እነዚህም አሉ። አሁን ለጊዜው ፊት ለፊት ያሉት ነው ቪዲዮ የማደርገው። ዝባላ ላይ ነው የምንተኛው። አስለን ዝባላው ሽታው እንኳን ለሰው ልጅ ምግብ እዚህ ፊት አይበላም። ሁሉም እኛ የዘጠኛው ልጆች አይደለንም፣ እኛ ኢትዮጵያ አይደለንም። ይኸው እዚህ ጋርም አንዷ አለች። ይኸው እዚህ ጋርም አለች አንድ። ይኸው ሁሉ ሰው ነው በአንድ ቀን እንደዚህ ተደበደቡ።
ስለ ኢትዮጵያ አምላክ ብላችሁ እኛ 4 ወር፣ 3 ወር፣ 2 ወር ተኩል እና ከወር በላይ ያለን ሰዎች ነን። መቅፈር ነው ያለ ነው። የሚደርስልን አለው የሚለን ዜጋ የለንም። የሌሎቹ የህንድና የባንጋሊዎቹማ ተሰብስበው ጠራርገው ወጡ። እነሱ ዜግነት አላቸው፣ እነሱ ሀገር አላቸው፣ እነሱ ኤምባሲ አላቸው። እኛ ማን ይድረስልን? ማን አለው አጁ ይበለን? እነዚህ የድሃ ልጆች ናቸው፣ ሰርተን ያልፍልናል ብለው ነው የመጡት። እናት የልጆቿን አይን ለማየት ስትጓጓ ይሄ ሁሉ ሰው ተረፍርፎ ባጎዶሎ አካል ስንገባ ምን ማለት ነው? ማን ነው የሚደርስልን? እኛ ዜጋ የለንም፣ እኛ ኤምባሲ የለንም። ግብ አይደለም የዚህ ሁሉ ሰው እንባ። ግማሾቹ ሌላ ክፍል ወስደውብናል። ከዚህ ሰዓት ጀምሮ ከትንሽ ደቂቃዎች በፊት ለጊዜው ፊት ለፊት ያለው ከእኔ
የት አናውቅም። ብቻ ግማሾቹን ወስደውብናል። የት እንደወሰዷቸው አናውቅም። እነዚህ እዚህ ጋር ያሉ ምን እንደምናደርግ አናውቅም። ይኸው ሽንት ቤቱ፣ ይኸው የምንተኛበት፣ ይኸው በቃ እዚህ ጋር ደበደቡን ወጡ። በቃ ሌላ ምንም የምናደርገው ነገር የለም። መላ ስጡን በቃ ስለ ኢትዮጵያ አምላክ ብላችሁ እግዚአብሔራችሁን ከፈራችሁ መላ ስጡን በቃ። እኛም ሀገር አለን ብለን እስቲ እናውራ። አሁንማ አፈርን። ምን ሀገር አለን እኛ ሲጀመር?
ሀገር የለንም፣ ኤምባሲም የለንም። እኛ ይኸው እህቶቻችን ወድቀዋል። እህቶቻችን የሚያነሳልን ሰው ነው የምንፈልገው። ወድቀዋል፣ መነሳት አይችሉም፣ መናገር አይችሉም። ከጠዋት እስካሁን ሲያለቅሱ ያም አንሷ ኢትዮጵያ ጠጠሩ ነው ያ
ሆድ ሆዳቸውን የተመቱ ሆዲቃቸውን ልብ
ልብ ልባቸውን
የነበረው።
ልብና ሆድ ሆዳቸውን ሆዲቃቸውን ኩላሊታቸውን የተመቱ
ኧረ እባካችሁ ስለ ፈጣሪ አምላክ ስለ እግዚአብሔር ፈጣሪን ፈርታችሁ ኤምባሲ ምንድን ነው ስሙ ብቻ ነው እንዴ ማስጠን የሚጠራው?
ሌላውማ በ15 ቀን በወር ይሳፈራል። እኛ 4 ወር አገር ሁሌም ኢትዮጵያ ቆሻሻ አቤት አትሉልን።
ስም አለን። ሀገራችን ምድር የለን።
ኧረ ፈጣሪያችሁን ፍሩ።
ሀገራችን ጋንጋ እየተባለ እየተጠራ
አንድ በለን። የኢትዮጵያ አምላክ ይፍረደን፣ ይፍረደን። እኛ ዜግነት ካለን ይፍረደን።
ኤምባሲ የላቸውም በሚለው
እስኪ ፍረዱን፣ አንድ በሉን ፈጣሪ።
ሳዑዲ አረቢያ የሚያዘው የኢትዮጵያ ሕዝብ ብቻ ነው እንዴ? ሁሉም ሀገር ዓለም ሁሉ ሳዑዲ አረቢያ እየመጣ እየተያዘ ወደ ሀገሩ ይገባል። የኛ ችግራችን ምንድን ነው? አመት ሙሉ አመት ከአንድ ወር ያደረሰው አለ፣ አመት ከሁለት ወር ያደረሰው አለ። 6 ወር 8 ወር ይሄ 7 ወር 6 ወር ይሄ ያው እንደፊቱ ወር ተይዞ እንደሚገባው እንደዛ ነው የሚታየው ማለት ነው። በአሁኑ ሰዓት በጣም ከባድ ሆኗል ይሄን ማለት ነው። ይሄ 6 ወር 5 ወር በጣም ቀላል ነገር ሆኗል ማለት ነው። ግን አመት የሆናቸው ሰዎች ከአመት በላይ የሆናቸው ሰዎች ታስረው እየተሰቃየን ነው የምንገኘው በእስር ቤት ላይ ማለት ነው። እንዴ እናንተው ልጅ አለን፣ ቤተሰብ አለን፣ እናት አባት አለን። እንዴ ልባችን እንኳን ስልክ አውርተን ችግራችን እየተወያየን አይደለም ያለ ነው ማለት ነው። ለምንድን ነው እንዲህ የምታሰቃዩን? እኛ በጣም ከባድ ህይወት ነው አሁን ያለንበት ህይወት በጣም አስቸጋሪ ህይወት ነው። እስር ቤት ሲባል በጣም ብዙ ነገር አለው፣ ብዙ ችግር አለው፣ ብዙ ነገር አለው። የእሳቸው የሸሪካ ማስተዳደሪያ ሆነን ነው ያለ ነው። በቂ ምግብ እንኳን እየመጣ አይደለም እኮ እየበላን ያለ ነው። በገንዘባችን ውጭም ሚስቶቻችን ልጆቻችን ታስረው ነው ያሉት። እኛ ታሰረ ማለት ልጆቻችን ሚስቶቻችን ታስረው ነው ያሉት። ልጅ አለን ሚስት አለን እንደ እናንተው ማለት ነው። በጣም ትልቅ ትልቅ ችግር ላይ ነው ያለ ነው። የኢትዮጵያ ህዝብ ለምን ነው የማትደርሱልን? መንግስት ዝም ቢለን የሆነ ምክንያት ቢኖር ህዝብ እንዴት ዝም ይለናል? የሃይማኖት አባቶችስ እንዴት ዝም ትላላችሁ? ዴልቶን ነው እዚህ ያለ ነው። ዴልቶን እኮ አይደለም ያለው፣ ልጆቻችሁ እየተሰቃየን ነው ያለ ነው። አንድ አመት ሙሉ በአንድ ልብስ ማደር ማለት በጣም ከባድ ህይወት ነው። ደስታ እያሳለፍን እንዳይመስላችሁ። አንዲት አመት አንድ አመት ሁሉ አንድ በጠንያ ያው በጠንያችን አጥበን ነው በሐማም ውሃ ነው የምናጥበው። በጠንያችን ምን እናድርገው? ቅማል በላን አልቻልም። የወገን ያለህ እያለ ነበር የሚሰማን ጠፋ። እና የወገን ያለህ ነው። አሁንም የወገን ያለህ ድረሱልን ነው። መንግስታችን አምባሴ የጅዳ አምባሴ በፍጹም እስር ቤት ያለ ሰው እያወጣ አይደለም እኮ እያወጣ አይደለም። 300 ሰው ይቆጠራል፣ 200 ሰው ይቆጠራል። ያን የሚቆጠረው ውጭ ያለው ሰው ጋር ነው። ከኛ ከእስር ቤት ግን ምንም እስካሁን ድረስ እዚህ ቦታ ላይ 6 ወር 7 ወር ሆነን አንድ ሰው እዚህ ቦታ ከኛ ካለንበት አንድ ሰው ወጥቶ አያውቅም። ግን እየተጫነ ነው እየሄደ ነው። 200 ሰው ገባ፣ 300 ሰው ገባ ይባላል እየተቀናበረ። ይሄ በቂ አይደለም፣ ጭራሹን እየተሰራ አይደለም። ይሄን ዝም ብሎ ማታለል ነው። ምንም እየተሰራ አይደለም። ከሪያድ ግን የሁለት ወር የወር ከ15 ቀን የአንድ ወር ሰው የምናውቀው ሁሉ ገብቷል። ችግራችን እኛ ምንድን ነው? ከሪያድ የመጡ ወንድሞቻችን ሪያድ ላይ 7 ወር 6 ወር ታስረዋል። እዚህ መጥተው አሁን 9 ወር 8 ወር የታሰሩ አሉ። ምንድን ነው ወንጀሉ? ምንድን ነው? ሰው አልገደል ያደረግነው ነገር የለንም። ለምን ሰርተን በላን፣ ተያዝን፣ እስር ቤት ገባን።
ለስራ ነው እኛ የወጣ ነው። እኛ የወነጀለው ነገር የለም። ሰው አልገደልም፣ አልተፈረደብንም። የተፈረደበት ሰው እኮ ፍርዱን አውቆም ይኖራል። እና በጣም የወገን ያለህ የሃይማኖት አባቶች በሀገርስ እንዴት ዝም አላችሁ? እና ይህን ነው። አሰላሙ አለይኩም ወራህመቱላሂ።
Okay, namoonni jala jirtan hundi keessan share gootanii akka nu gargaartan kabajaan isin gaafanna. Ammas keessuma tuuraati obsaan nu eeggadha. Ammas ammallee Amaariffaatu itti aana.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቻችን፣ ውድ ወገን የኢትዮጵያ ሕዝቦች እንደምን ተውን? አመታችን ነው ከታሰርን አመት ከ2 ወር፣ አመት ከ4 ወር ሆኖናል። መጀመሪያ ላይ ተይዘን መንፏ ተያዝን፣ ከርጅ ታሰር። ከርጅ 2 ወር ከታሰርን በኋላ ወደ ሀያር ትበራላችሁ ብለው ወሰዱን። ሀያር ከወሰዱን በኋላ በቃ ያለ ገፈፋ ልብሳችንም ንብረታችንም ገፈፉ። ሀያር ታሰር። ሀያር 2 ወር ከታሰርን በኋላ ትበራላችሁ ብለው ወደ ጅዳ መጡ። ጅዳ ከመጣም በኋላ ይኸው አመት ከ2 ወር ታሰርን ጅዳ። ሪያድ ላይ 5 ወር ካሰር፣ ጅዳ አመት ካሰርን ይኸው ምንም ፋይዳ ያለው እስካሁን መንግስትም ስለኛ የሚጮህልን ሰው የለም በጭራሽ። ምንድን ነው ነገሩ? ጥፋታችን ምንድን ነው? አላወቅነው። ኤምባሲ መጥቶ እዛ አይጠይቀንም። ለምንድን ነው ኤምባሲ የለም እንደ ግን ለመሆኑ ህዝብ እየተሰቃየ ነው እያሉ ስንት ወንድሞቻችን እያበዱ እያየናቸው እየሞቱ ከዚህ እየተወጡ የሚወሰዱበት አናውቅም። እና እባካችሁ ስለኛ የሚጮህልን ሰው የለም እንዴ? መንግስት የለም? ባለስልጣን ሁላ ለራሱ ነው እንዴ? ለገንዘቡ ብቻ ነው እንዴ ሰው የሚጨነቀው? ለህዝብ አይጨነቅም? የኢትዮጵያ ሰው ግን ለምንድን ነው ህዝቡ በቃ ለባለስልጣን ብቻ ነው እንዴ ሰላማዊ ሰልፍ እየወጣ የሚዘፍነው የሚሞዝቀው? እንዴት ነው እስር ቤት ያለ ሰው ከሀገራችን የወጣ ነው ሰርተን እንቀየራለን ብለን ሳዑዲ አረቢያ መጥተን መንግስት መስጊድ እናሰራለን፣ ቤተ ክርስቲያን ይሰራል። በህዝቡ ነው፣ በህዝቡ ላብ ነው። ያ ምስኪን ህዝብ ድሃ ከሀገር ወጥቶ አገሬና ይቀይራለሁ ብሎ ወጥቶ ነው ያለው። ለምንድን ነው እንደዚህ የምንሰቃየው? ኧረ እባካችሁ የህዝብ ያለ፣ የወገን ያለ፣ የመንግስት ያለ ድረሱልን። የዓለም መንግስትስ ምንድን ነው የሚሰዋራ? የህዝብ ያለ share አርጉልን፣ share አርጉልን እባካችሁ። በጣም እየተቸገርን እየተሰቃየን ያለ ነው። ምንም ስለኛ እዚህ የሚጨነቅልን ምግብም 3-4 ቀን ዘጋን። በቃ የእናንተም ኤምባሲያችሁ ነው ችግሩ፣ እኛም እናርጋችሁ። አስክሬ ስንጠይቅ ኤምባሲ ነው ችግሩ። ኤምባሲው አንጥፎ አልጋው ላይ ሙርታ ሆኖ ቤተሰቦቹ ጋር ሚስቱ ጋር እያወራ እናንተን ምንም አያስባችሁም ተባልን። ተያ ስለኛ የሚጮህልን ማን ነው? እስኪ አሬ መንግስት ያለ፣ አሬ ህዝብ ያለ ድረሱልን እባካችሁ፣ እባካችሁ። ብዙ ብዙ ወገኖች ብዙ ወንድሞቻችን እያበዱ ነቅለዋል። በቃ ያበደ ሁሉ አብዷል። አይምሮ ትክክል የሚሰራ የለም። አረ እባካችሁ ድረሱልን። አረ እባካችሁ ሀገራችን ናፈቀን። ልጅ አለን፣ ሚስት አለን። ልጅና ሚስት የታዩ አመት ከ2 ወር እንዴት ነው የምታስቡት? አረ እባካችሁ ድረሱልን፣ ተሰቃየን።
ሰላም።